ንሰብሖ ወናልል ስሞ ህቡረ እስመ ውእቱ ገብረ መድኃኒተ በብዝኃ ሣህሉ።
በቅዱስ መጽሐፍ ውስጥ ሰው እያሰበ የሚኖር እንስሳ ብቻ ሳይሆን ከዚህ በላቀና በተለየ መልኩ የፈጠረውን የእግዚአብሔርን መንግሥት ለመውረስ የተዘጋጀ ብሎም በኋላ ዘመን ባህሪው በተዋሕዶ አምላክ የሆነ ክቡር የፍጥረታት ዘውድ፣ የዓለም ጌጥ፣ የእግዚአብሔር የጥበቡ መመስገኛ ድንቅ ፍጡር ነው። በሰው የሕይወት ታሪክ መጽሐፍ ብዙዎች የከበረውን ሰው የመሆን ዓላማን የጌጠኛው የአምላክ ፍጡራንና ለከበረ ነገር መሰናዳቸውን ወደ ጎን የተዉ አሳቢነት ብቻ የተዋህደው እንስሳ እንዲያም ሲል በስሜት የሚጋልብ ልጓም አልባ ፈረስ ጋር የሚመሳሰሉ መኖራቸው እንዳለ ሆኖ አፈጣጠራቸው ሳይለይ መልከ ቁመናቸው ሳይለወጥ የፈጠራቸውን አምላክ አውቀው የተፈጠሩበትን ዓላማ ጠንቅቀው እንዲሁም በገዛ ደሙ ፈሳሽነት የተወዳጃቸውን ብሎም መንግስትን ለመውረስ ክርስቲያን ተብሎ መጠራትና መኖርን ሰው በመሆናቸው ተፈጥሮ ያረሱም ለዚህም መላ ዘመናቸውን አስራት አድርገው ሰጥተው ለማን እንኖር የሚለውን ጥያቄ የመለሱ ሰዎች መኖራቸው እንደ ደመና ከከበቡን ከቀደሙ ምስክሮች በተጨማሪ በዚህ ዘመን ብዙዎች ይገኛሉ። በክርስትና ሕይወት ውስጥ ሰዎች በተለያዩ የሕይወት አኗኗር መንገድ ላመናቸውና ለታመኑለት አምላክ ቅጣት ይደርስብናል ከሚል የፍርሃት መንፈስ ባለፈ እንዲህ ብሆን ለወዳጄ አይገባውም፣ ባለውለታዬ ያዝንብኛል በሚል ፍቅርን ያነገሰ ልባዊ ተጋድሎ በዘመናችን ሲያደርጉ ይስተዋላሉ። በዚህም አንዳንዶች በዓለም ሆነው ከዓለም መጥፎ ሐሳብ በመለየት ለታመኑለት ሲኖሩ፣ ሌላኛዎቹ ደግሞ መኖርን በክርስቶስ ፍቅር ለውጠው የት ሄጄ ምንስ ሆኜ እንዴትስ ባለ አኗኗር ላስደስተው ብለው አምላኬ እንዳይቀጣኝ ከሚለው ይልቅ ደግ አባቴ እንዳያዝንብኝ የሚለውን የሕይወት ቃል አሸንፏቸው በገዳም የሚኖረው የምንኩስና ሕይወት ሌላኛው የክርስትና ሕይወት ገጽታ ነው። ዛሬ ከሁለቱ አኗኗሮች መካከል ዓለም ለምኔ ብለው ፍቅሩ በዝቶላቸው ብዙ አባቶች መነኮሳትና መነኮሳያት የሚኖሩበትን ታላቅ ገዳም እንደዚህ ብዙዎቻችን ለክፋት ሆ ብለን በምንነሳበት ዘመን እግዚአብሔርን የምናገኝባቸው ቅዱሳት መካናት መኖራቸው ማሳያ ብቻ ሳይሆን ዛሬም በትውልዱ መካከል እግዚአብሔር የእርሱ የሆኑ ሰዎች እንዳሉት ማመልከቻ አይደለም። ሰውን የምድር አራዊትን በፍቅር ያሸነፉ የጸጋ አናብስት መገኛ የእግዚአብሔር ድብቅ ሰራዊት ከተማ የሆነውን ብሔረ ብፁዓን አፄ መልክዓ ሥላሴ አንድነት ገዳም ልናስቃኛችሁ እንደ ሰንበቴ ዝክር ተረኛ ሙሴ እነሆ እንላለን። አብራችሁ ነው። ኢትዮጵያን የታሪክ ሸማ የግብረ ገብነትን ካባ ያለበሰች ሀገራችን ትልቅ የመሆኗ ምስጢርና የአንድነቱ አጋማች ገመድ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት የሆነው ይህ ታላቅ ገዳም የምድራውያን መላእክት ከተማ የሆነው ቅዱስ ስፍራ ለማየትና በረከት ለመካፈል ጉዟችንን ከአዲስ አበባ በስተሰሜን አቅጣጫ በሱሉልታ ከተማ ወደ ጎጃም ምድር መንገዱን ለእግዚአብሔር አደራ ሰጥተን ወደ ስፍራው አቀናን። በጉዟችን ላይ የምናቋርጣቸውን ከተሞች ታሪካቸውን ከባልደረቦቼ ጋር እያነሳሳን ቀጠልን። ጎሐ ጽዮን፣ አባይ በረሃን፣ ደጀንን ተመለከትን። ከዚያም ለተዘራው እህል ብቻ ሳይሆን ቢተኙበት የሽማግሌውን ጎን የማይጎረብጠውን ቢሮጡበት የጨቅላ ሕፃኑን እግር የማያደናቅፈውን ቀና መሬት በግራና በቀኝ በዓይናችን እየቃኘን ቀጥለንም የምስራቅ ጎጃም ሀገረ ስብከት መንበረ ጵጵስና ከተማ ደብረ ማርቆስን መሀል ለመሀል አቋርጠን ወደፊት ወዳለው ሀገር አቀናን።
የተወደዳችሁ ክቡራን ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ በሰሜን አቅጣጫ ወደ ጎጃም መስመር ማለት ነው። ከአባይን አቆራርጠን ደብረ ማርቆስን እንዲሁም ደግሞ ከደብረ ማርቆስ አለፍ እንዳልን ወደ ባህር ዳርና ወደ ደብረ ኤልያስ መገንጠያ ቦታ ላይ እንገኛለን። ጉዟችን ወደ ደብረ ኤልያስ ከዛም ደግሞ ከደብረ ኤልያስ በኋላ ደግሞ ወደ ብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም እንጓዛለን። አብራችሁን ትሆኑ በአክብሮት እንጠይቃለን። ከኛ ጋር ሆኑ።
የተወደዳችሁ ተመልካቾቻችን ጉዟችን እንደቀጠለ ነው። መዳረሻችን ብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም ነው። በጉዟችን መካከል ግን የደብረ ኤልያስን ዋና ከተማ ወይም ደብረ ኤልያስን ማቋረጥ የግድ ነው የሚሆንብን። በደብረ ኤልያስ ከተማ ደግሞ ትልቁ ቦታ ቤተክርስቲያን ማለት ነው ደብረ ገነት ቅዱስ ኤልያስ ቤተክርስቲያን ይገኛል። እዛ ገብተን እንደ አባቶቻችን እንዳስተማሩን ተሳልመን አረፍ ብለናል። የምንገኘው እዛው ቅዱስ ቦታ ነው። ደብረ ኤልያስ ትልልቅ ታላላቅ ገዳማት ከሚታወቁበት ታሪክ ለየት ባለ መንገድ የሚታወቅ ገዳም ነው። የደብረ ገነት ቅዱስ ኤልያስ ቤተክርስቲያን በአጼ ዘርዓ ያዕቆብ ዘመነ መንግስት እንደተሰራ አንዳንድ መረጃዎች ይናገራሉ። በደብረ ገነት ቅዱስ ኤልያስ ቤተክርስቲያን የተለያዩ እጅግ ታሪከ ሰፊ የሆኑ ስራዎች ይገኛሉ። በተለይ የሙሽሪትና የሙሽራው ጉዳይ ደግሞ ብዙዎቻችን ሰምተነው ሊሆን ይችላል፣ የሚታወቅ ጉዳይ ነው። እነዚህ ድንጋዮች የተቀመጡት ድንጋዮች ማለት ነው ሙሽራውና ሙሽሪት ናቸው ይባላል። ደብረ ኤልያስ ይሄ ትልቅ ከተማ እነ ብፁዕ ወቅዱስ አቡነ ቴዎፍሎስን ያበረከተ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛው ፓትርያርክ የነበሩት ማለት ነው። እነ ቀኝጌታ ዮፍታሔ ንጉሴን በስነ ጽሑፍ ዓለም ያበረከተ በቅኔው ዓለም የሰጠ እናውቃለን። ለማንኛውም ግን ጉዟችን ከዚህ በኋላ ይቀጥላል። ከደብረ ኤልያስ ወደ ብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም።
መዓዛው ያማረ አበባ ታታሪዋን ንብ ከሩቅ እንደሚጠራ ሁሉ እኛም የታላቁ ገዳም የመልካም ዝና የክርስቶስ መዓዛ የሆኑት የምድራውያን መላእክት ተግባር ከሩቁ ሸቶን የተጓዝነውን ከ400 ኪሎ ሜትር በላይ አቋርጠን ፀሐይ ግማሽ አካሏን በደመና ሸፍና ሄድኩላችሁ በሚል አኳኋን እያለች አመሻሽ ላይ ወደ መዳረሻው ተቃረብን። በብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም መዳረሻ ላይ ያሉት ሰው ሰውን በጠላበት ዘመን ያለ እንግዳ አታሳድረኝ ብለው የሚጸልዩትን የአዲስ ኪዳን አብርሃም ተብሎ የሚጠሩትን አባ ገኒን እጅ ነስተን ከትንሽ ደቂቃ በኋላ የሐሳባችን መዳረሻ የልባችን መሻት ወደ ሆነው ብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም እንደ ፈቃዱ ደረስን። ብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም ከተመሰረተ የአንድ ለጋ ወጣት ዕድሜ ያለው ቢሆንም በሚታዩትና በሚከናወነው መንፈሳዊ ተግባር እጅን አፍ ላይ የሚያስጭን ድንቃ ድንቅ ተአምራት እንዲሁም ስርዓታዊነቱና በአንድነት ገዳሙ ሁለንተናዊ አስተዋጽኦ ግን ያልሰሩበትን ዘመን ለምኔ የሚያስብልና የእግዚአብሔር የቃል ኪዳኑ ታላቅነት ማሳያ ብሎም ምንም በደል በበዛበት ዘመን ቢሆንም ዛሬም እግዚአብሔር ሰውን የወደደበት ፍቅሩ ፍጹም መሆኑን ከመሰሎቹ ገዳማት ጋር አብሮ ለመመስከር የሚቆም ገዳም እንደሆነ በቦታው የተገኙ ያገለገሉ የዓይን እማኞች ሲገልጹ ይስተዋላሉ።
በዚህ ገዳም ላይ ብዙ ታላላቅ ታሪኮች አሉ፣ ግዙፍ የሆኑ ታሪኮች ማለት ነው። ከነሱ መካከል ከመጣሁበት ጊዜ እና ሰዓት ጀምሮ የማያቸው በ2000 ሐምሌ ወር ላይ ከዚያን ጊዜ ጀምሮ አሁን እስካለሁበት ድረስ የማያቸው ታሪኮች ለኔ ለዓይኔ ሁልጊዜም አዲስ ናቸው። ዛሬ ውዬ ነገ ሄጄ ተመልሼ በነጋታው ስመጣም ለኔ አዲስ ነገር ነው ማየው። አዲሱ ነገር ምንድነው? የእግዚአብሔርን ድንቅ ስራ በአባቶቻችን አድሮ የሚያደርገውን ታምር፣ እግዚአብሔር የሚያስተላልፈው መልእክት ለኔ ድንቅ ነገር ነው እና በዚህ ቦታ ላይ ብዙ የቅዱሳት መጻሕፍት ወይም የአባቶቻችን የመነኮሳት ሕይወት የሚገለጽበት ታላላቅ ታሪኮች አሉ።
በብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም ከ45 በላይ አበው መነኮሳትና ከ185 በላይ መነኮሳያት እንዲሁም በምነናና በተለያዩ የገዳሙ አገልግሎት ተሰማርተው የሚገኙ አገልጋዮች እንዳሉ በአንዳንድ ሰው ብቻ ልግስና የተሰሩ በቅድስት ሥላሴ፣ በድንግል ማርያም፣ በመጥምቀ መለኮት ቅዱስ ዮሐንስ የተሰየሙ ሶስት አብያተ ክርስቲያናት ለሥርዓተ አምልኮቱ እንደሚገለገሉባቸው የገዳሙ መጋቢ አባ ክንፈ ሚካኤል ይገልጻሉ። ገዳሙን ብሔረ ብፁዓን ብለው የሰየሙት የአሁኑ የፍኖተ ሰላም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ ሲሆኑ ገዳሙን የመሰረቱት ደግሞ የአሁኑ የገዳሙ አበምኔት ቆሞስ አባ ኤልሳ ይባላሉ። ይህ ገዳም ከተመሰረተ የ16 ዓመት ለጋ ወጣት ዕድሜ ያለው ቢሆንም የገዳሙን አሁን ያለውን በጎ እንቅስቃሴ ዘርፈ ብዙ አስተዋጽኦ ለሚመለከት ግን እንዴት በአጭር ጊዜ እንዲህ ለመሆን በቃ፣ እንዴት ተጀምሮ እዚህ ደረሰ የሚሉ ጥያቄዎች መጠየቅ የግድ ነው። እናም ይህን ጥያቄ ይዘን ለመሆኑ የገዳሙ መስራች አባ ኤልሳ ማን ናቸው? እንዴት መሰረቱት? ያኔ ምን አጋጥሟቸው ይሆን? የሚሉ መልስ የሚያስፈልጋቸውን ጥያቄዎች ለታሪኩ ቅርብ ለሆኑ ሰዎች እነሆ አለ።
እንግዲህ ቆሞስ አባ ኤልሳ ደመቀ ተወልደው ያደጉት በዚሁ በደብረ ኤልያስ ወረዳ ልዩ ስሙ የሚዘኝ ቅዱስ ሚካኤል ከተባለ ልዩ ጎጥ ላይ የሚዘኝ ተብሎ ከሚጠራ ቦታ ነው ተወልደው ያደጉ። የእርሳቸው ሰፈርና የኔ ሰፈር ልዩነት በሌለው አጠገብ ላጠገብ ነው ያለነ እና ሲያድጉ አባታችን እንደኛ ከጎል ጋር ተጫውተው ወይም ተጋጭተው ከጨዋታ ቦታ ወደ ቤታቸው አልቅሰው ተመልሰው አያውቁም። በብቸኝነት በገለልተኝነት ነው ያደጉት። ምናልባት በእድሜ እኔ የአንድ የ3 ዓመት ያህል ተልቃለሁ። ታላቅ ወንድማቸው ነው በእድሜ እኔ ጓደኛ። ከታላቅ ወንድማቸው ጋራ ወደ ጨዋታ ሜዳም ሆነ በአካባቢያችን ወደሚገኘው መስክ ወርደው ለብቻቸው ቁጭ ብለው መሬት ከመቆርቆር ውጭ እንደ ጉብሉ ሩጫ ገጥመው አያውቁም። የሰው ልጅ መደባደብ ወይም እሳቸው ተደብድበው አልቅሰው ወደ ቤታቸው ሄደው አያውቁም። ለብቻቸው ነው ቁጭ የሚሉና ይህ ሰው ምንድነው ብቻውን ሁልጊዜ ከኛ ጋራ እንደ ባህላችን እንዳለው አካባቢያችን እንደሚጫወተው ጨዋታ ገና ጨዋታ አለ፣ ኳስ ጨዋታ አለ፣ ሩጫ ውድድር አለ፣ እንዴት ከዚህ አይሳተፍም የሚለው የሁላችን ጥያቄ ምልክት ነበረበት እና ያሟል ብለን ስንጠይቅ አያማቸውም፣ ነፃ ናቸው ከበሽታ። ነገር ግን እንግዲህ እግዚአብሔር ፈጣሪ ቅድማ ከእናታቸው ማህፀን በወለተ ሀሪም ከርሰ እሞሙ እመኒ ለስመት ወእመኒ ለነዲ እንዳለ እግዚአብሔር ለዚህ ቦታ መርጧቸው የመንጋ ጠባቂ የመንጋ መጋቢ አድርጎ መርጧቸው ለዚያ እያወጡ እያወረዱ ይሆን ብዬ እኔ አሁን ትዝ ሲለኝ ወደ ኋላ ተመልሼ ሕይወታቸውን ሳነብ አሁን ያሉበትንና የጊዜ ሕፃንነታቸውን እድገት ሳስታውስ እንደኛ የማይጣሉ የማይሮጡ የማይጫወቱ ለብቻቸው ቁጭ ብለው ይተክዙ የነበረበት ዘመን ምንድን ነው ብዬ አሁን ያለውን ሳስብ እግዚአብሔር አምላክ ከዚያን ጊዜ ጀምሮ መርጧቸው ነው ብዬ አስባለሁ። እና ቆሞስ አባ ኤልሳ እኛ ወደ ቄስ ትምህርት ቤት ስንሄድ አቅመ አዳም ደርሰን ለትምህርት ደረጃ ስንደርስ እርሳቸው ግን የሚገርመው ወደ ትምህርት ቤት አልገቡም ነበረ። በእውነት ወደ ሰው ቤት በአገልግሎት አባታቸው ከዚህ ዓለም በሞት ከተለየ በኋላ የ11 ዓመት ሲሆኑ እናታቸው የደብረ ኤልያስ ዙሪያ ተወላጅ ናት። ወደ ደብረ ኤልያስ ዙሪያ ወደ ሀገሯ ይዛቸው መጣች እና በዚያን ጊዜ እንደኛ ወደ ቄስ ትምህርት ቤት ወይም ወደ ዘመናዊ ትምህርት ቤት አልገቡም። ወደ ሰው ቤት አገልግሎት ነው የገቡ። ነገር ግን እርሳቸው ቅዱስ ያሬድ እንደገለጸለት ቅዱስ ያሬድ ዜማ ለመድረስ ነው። እርሳቸው ደግሞ ሕሙም ለመፈወስ መርጧቸው ያን ሁሉ ወደ ሰው ቤት የገቡበትን ሰው ቤት ሆነው ያፈሩትን ሀብት ንብረት ትዳር መስርቼ ቤት ሰርቼ ሚስት አግብቼ ዓለሙን ኑሮ ልኑር ሳይሉ ሁሉን ትተው ወኩሎ ዘኀደገ አበ ወእመ ወአኀወ ወአኀተ ወገራህተ በእንተ ስሜ ሚእተ መክሊተ ይረክብ ወይወርስ ሕይወተ ዘለዓለም እንዳለ ቅዱስ ማቴዎስ ሁሉን ትተው ሱባኤ ገብተው ራእይ አይተው በ1994 ዓመተ ምህረት ወደዚህ ገዳም ገብተው ይህን ገዳም ከሰው የተቀበሉት አይደለም። ጤዛ ልሰው፣ ድንጋይ ተንተርሰው፣ ቅጠል በጥሰው፣ ድምፀ አራዊቱን ታግሰው ያገኙት ቦታ ነው።
አባታችን መምህር ቆሞስ አባ ኤልሳ ማለት ነው። ወደዚህ ቦታ ሲመጡ ለመጀመሪያ ጊዜ እንዳሁኑ እንደዚህ በሺ የሚቆጠር ሕዝብ በሌለበት ሰዓት ነዘር እባብና የተለያዩ አራዊቶች በምድር የሚንቀሳቀሱ የሚርመሰመሱ አራዊቶች እና ከነሱ ጋራ ዘንዶ ነው የተረከባቸው። ያስተናገዳቸው እነዚህ ናቸው። ሌላ የሚያስተናግዳቸው ሰው የላቸውም። አብሯቸው የነበረ በወቅቱ በእርግጥ አብረው የገቡ ሰዎች ነበሩ። እነርሱ ሰዎች ፈተናውን አልቻሉም። እንግዲህ መታገስ አልቻሉም። ቢታገሱ ዛሬ ያለንበትን ጊዜ ዛሬ ያለንበትን ክብር ማየት ይችሉ ነበረ። ተመልሰው ነው ወዲያው የወጡት። እርሳቸው ግን አንዴ ዓለምን ጠልቼ ወደ እግዚአብሔር ቤት የመጣው ተመልሼ ወደ ዓለም ለመግባት አይደለም በማለት በእጃቸውና የያዙት ነገር አንድ በትረ መስቀል ብቻ ነው፣ ሌላ ነገር የላቸው። እግዚአብሔር ግን አለ። እግዚአብሔርን ይዘው ነው ወደዚህ ቦታ የመጡት። ሲመጡ ደግሞ እዚህ ቦታ ላይ ያስተናገዳቸው እርስዎ ከጠቀሱት ከአራዊቶቹ መካከል አንዱ ዘንዶ ነው እና ቀረብ ብሎ ወደ እርሳቸው ቀረብ ብሎ መላሱን አውጥቶ በሚያሳይበት ሰዓት አባታችን እንደነገሩኝ ምንድነው ያልኩት ነው ያሉ። የዚያን ሰዓት እንግዲህ ያንተ ፈቃድ ከሆነ ሁሉን ነገር ማድረግ ይችላል ይሄ ዘንዶ፣ ያንተ ፈቃድ ይሁን አልሁና አንዲት ድንጋይ አንስቼ ስጥል እንደ በግ ራሱን ሰጠኝ ያሉ። ያም ተገፎ ያው እዚህ ቆዳው አለ። ከዚያ በኋላ ብዙ ዘንዶች እየወጡ ውሻም ድኩላም እየዋጡ፣ ግን የሚገርመው ነገር በዚህ ቦታ ላይ ኃይል ያለው አንድ አራዊት የለም፣ አንድ እንኳን አውሬ የለም። ሁሉም ለእግዚአብሔር የተገዛ ነው።
በእውነቱ የዚህ ሁሉ መንጋ ጠባቂ ሲሆኑ ሰው ይመጣና አባታችን የት ናቸው? አባታችን የት ናቸው? አባታችን የት ናቸው ይላል። ከሩቅ የመጣው ሁሉ። መጨረሻ ግን ሲያቸው አረው ከስተው ሲያቸው እኒህ ናቸው እንዲህ በማለት በረቀቀ መንፈስ ነው እሳቸው ያሉት።
የብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም እንደዚህ ለሁሉም በሚደንቅና በቃላት ለመግለጽ በሚከብድ ሁኔታ ገዳሙ እዚህ እንቅስቃሴ ከመድረሱ በፊት በከባቢው ተጥማ ተብሎ የሚጠራው የወንዝ ውሃ እንኳን ሰው ጠጥቶት አይደለም ሲነኩት እንኳን ለጠና በሽታ ያጋልጥ እንደነበር አበው ከሕይወት ገጠመኛቸው ሲናገሩ ይሰማሉ።
ተጥማ ውሃ ከአባታችን መምህር ቆሞስ አባ ኤልሳ ወደዚህ ገዳም ወይም ወደዚህ ቦታ መጥተው ይህን ገዳም ከመመስረታቸው በፊት የነበረው የሚገለገልበት ሰው ሳይሆን ሌላ ነው የነበረው። እንደዚያ እንደ ነቢዩ ኤልሳ ማለት በዘመኑ በሱ በዘመን እንደተገለጸው ማለት ነው። በዚህ በውሃው አልፈን ስንሄድ ተጠንቅቀን ነው አልፈን የምንሄድ የነበረው። በድንጋይ ድንጋዮችን ተጠንቅቀን ድንጋይ ላይ በመቆም ለምን እግራችን ውሃው ከነካው እግራችን ያብጣል። እንዲሁ ደግሞ ዋየ ፀሐዩ በዝቶ ውሃ እንኳን ቢጠማን ትንሽ ውሃ ብንጠጣ ሰንጥቆ ነበር የሚጥለን እና እኛም ተጠንቅቀን ነበረ ውሃውን ስናልፍ። እንዲያውም የምናልፍበትም ሰዓት ነበረው ነው ያሉኝ። ከጠዋቱ ከ11 ሰዓት እስከ 3 ሰዓት፣ ከሰዓት በኋላ ደግሞ ከ10 ሰዓት በኋላ እንጂ ቀና ለቀን እንኳን ለመሄድ ከባድ ነበረ። አሁን ግን አባታችን መምህር ቆሞስ አባ ኤልሳ እዚህ ቦታ ላይ መጥተው ገዳም ከገደሙልን በኋላ የአጋዕዝተ ዓለም ቅድስት ሥላሴን ጽላት አምጥተው እዚህ ቤተ ክርስቲያን ከተሰራ በኋላ በጥቅሉ አባታችን አባ ኤልሳ ወደዚህ ከመጡ በኋላ ግን ይህ ውሃ ተቀይሮ ድውያን ወይም የታመሙ ሰዎች ሁሉ ቢጠጡት የሚፈወሱ፣ ቢታጠቡበት የሚፈወሱ፣ በልዩ ልዩ ደዌ የታመሙ ሰዎች ሁሉ፣ በልዩ ልዩ ደዌ የታመሙ ሰዎች ሁሉ የሚፈወሱበት ሆኗል። ይህ ለእኛ ትልቅ ነገር ነው፣ ለእናንተ ማስተላለፍ አለብን ብለው የነገሩኝ ከአንድ ከሁለት ከሶስት በላይ ሰዎች አባቶች አሉ፣ በወቅቱ የነገሩኝ ማለት ነው። የዚያን ጊዜ በነበርኩበት ሰዓት
የምንሄድበትን መንገድ ራሱ እኛ አናውቀውም፣ እንዴት ምን እንደሚወስድን ራሱ። ትንሽዬ ቀጭን መንገድ ናት። ያችን መንገድ ዝም ብለን ተከትለን እንሄዳለን። ግን መንገድ ሂደን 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 ይሄ ገዳሙ መንገድ ነው ብለን ከብት ጠባቂዎች ስንጠይቅ አዎ የሚል መልስ ይሰጡናል። ከዛ ተነስተን ያንን ይዘን እንሄዳለን። ከዛም በኋላ ከብትም የለም፣ ምንም የለም፣ ምንም የለም፣ የሚታይ ነገርም የለም። ገዳሙ ላይ የሚታይ ነገርም የለም። ጭልጥ ያለ ዳዋ ጫካ ነው የነበረው።
ሰዎች በጣም እጅግ የሚፈተኑበት ቦታ ቢኖር ይሄ ነው። ቦታውን ተራምዶ ለመሄድ እየተንቀጠቀጡ፣ ምክንያቱም ዘንዶ አለ፣ ጀዌ አለ፣ እባብ አሉ፣ ተወርዋሪ። እነዚህ ጀዌ የሚባል የዘንዶ ዝርያ በመጠን ደግሞ አነስ ያለ መለስ ያለ አለ፣ እሱ አለ። እንደገና እነዚህ ነዝር እባቦች በጣም በአየር ላይ የሚወረወሩ፣ በዛፍ ለዛፍ በጣም የሚበሩ፣ የሚሄዱ፣ የሚረማመዱ እነሱ ሁሉ ነበሩ እና እነሱ ሁሉ በነበሩበት አጋጣሚ ሰዎች በጣም ፈርተው ነበር የሚሄዱት።
ገና እዚህ ገዳሙ ሳንገባ አፋፉ ላይ ጀምሮ ስመለከተው ገዳሙ እውነት የአባቶቻችን ታሪክ ወይም የአባቶቻችን ሕይወት የሚገለጥበት ይህ ቦታ ነው ያልኩት። ወደዚህ ወደ ገዳሙ ሳልገባ ካፋፉ ላይ ማለት ነው። በወቅቱ እንዳሁኑ አልነበረም። አሁን ብዙ ነገሮቹ ተስተካክለዋል። ያ ታሪክ ተመልሶ የሚደገም አይደለም። ያ የዚያን ጊዜ የነበረው ዘመን የጨለማ ልበለው፣ ለምን ጫካ ነው። በጅንጀሮ መንገድ ነው የምንመጣው። ሰው መንገዷን ከሳተ ሁሉ ነገር ወደ ሌላ መስመር ገብቶ ዝንጀሮ መንገድ ሌላ ጫካ ወይም አውሬ ውስጥ አውሬ መስመር ላይ ይገባና አውሬ ይበላዋል። በዚያን ሰዓት ከባድ ነው የነበረው። በቃ በጥቅሉ ለመግለጽ የሚከብድ ነው።
ዛሬ ግን ያ ሁሉ አልፎ ገዳሙ በጥሩ ስርዓተ ገዳም እየተመራ የአባቶችና የእናቶች ገዳምን አንድ ላይ አስተባብሮ ለተሻለ የመንፈሳዊ ስክነትና ለመልካምነት ጥግ ዓላማ ወደፊት በሁለንተናዊ ጉዞ እየገሰገሰ ይገኛል።
ጓል መጋቢዎች የምግብ ዝግጅታቸውን አዘጋጅተው ለመጋቢ ያቀርባሉ። መጋቢው ለሁሉም ለሚገባቸው አካላት ሁሉ ለእንግዶች የሚሆን ለመናንያኑም ይሁን ያከፋፍላል። ይሄ የመጋቢው ስራ ኃላፊነታቸው ነው። የጓል መጋቢ ደግሞ የምግብ ማቅረብና የምግብ ዝግጅት ነው። ሊቀ አበው ብለን ያልነው ደግሞ ሊቀ አበው ራሱን የቻለ የበሽተኞች ቁጥጥር ወይም በሽተኞችን የሚቆጣጠር፣ ልብሳቸውን እያጣጠበ የሚያስፈልጋቸውን ነገር እያየ ለመጋቢው የሚያቀርብ ነው ሊቀ አበው። እና የነዚህ ስራ ክፍፍሎች እና የስራ ክፍፍልም ብለን እንላቸዋለን። በሌላው በዓለሙ የስራ ማዕረግ ብለን እንለዋለን። ያ አይደለም። በገዳማችን ግን የስራ ክፍፍል ሂደት ነው ይሄ።
በብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም የጥንት ገዳማትን ስርዓተ ገዳም በሚያስታውስ መልኩና ከአሁኑ ካሉት ከብዙዎቹ ገዳማት ደግሞ በተለየ ሁኔታ ሁለት የተለያዩ ተግባራት እንዳለ ይስተዋላል።
ከሌሎች ገዳማት ሁሉ ልዩ የሚያደርገው አንዳንድ ስርዓቶችም በውስጡ አሉ። አንደኛ ከበሩ ጀምሮ ጫማ አይለበስም።
የበረሃማነቱ እሳትነትና የሚለዋወጠው አየር ጸባይ እንዳለ ሆኖ ተናዳፊ አውሬ በነበረበት በረሃ እንዲህ በልበ ሙሉ እምነት የተለመደውን የእግር ጫማ አውልቆ መንቀሳቀስ፣ ለብዙ ሰዓት ቆሞ መጸለይ፣ ይልቁንም ደግሞ እነዚህ እዚህ ቦታ ላይ ያሉት ይታነጻሉ፣ ይገኛሉ ተብሎ የማይጠበቁት በ100 የሥራ ቀናት ባልበለጡ ጊዜያት የተሰሩት አብያተ ክርስቲያናት በባዶ እግር በመንቀሳቀስ የተሰሩ መሆናቸው ሲሰማ ደግሞ እንዴት ይደንቅ! እንዴትስ ከውጭ ጫማ ይልቅ ኃጢአትን የምንረግጥበት ውስጣዊ የእምነት ጫማ እንዴት አይሻል ያስብላል። ሌላኛውና ሁለተኛው ገዳሙን ለየት የሚያደርገው ስርዓት ደግሞ የሐዋርያትን ዘመን የሚያስታውሰው የአምልኮ አንድነት እንዳለ ሆኖ በገዳሙ የሚኖረውና ወደ ገዳሙ ለተለያየ ጉዳይ የሚያቀናው አማኝ ሁሉ የሚመገበው ገዳሙ የሚያዘጋጀውን አንድ አይነት ምግብ መሆኑ ነው።
እዚህ ገዳም ላይ ስንቅ አንጠልጥሎ መምጣት የለም። የማደሪያ ኪራይ ክፈል አይባልም። በነፃ እያበላ ነፃ እያጠመቀ ሰው ሁሉ ከበሽታ ፈጽሞ ራቀ። የስላሴ ገዳም በኤልሳ ደመቀ የሚል ጽሑፍም ነበረኝ። የአባታቸው ስም ደመቀ ነው። ሌሎች ቦታ ላይ ምናልባት ሰዎች ተተጠመቁ በኋላ የተለያየ ምክንያቶች የገቢ ማግኛ ምንጭ ይዘረጋሉ። እዚህ ግን 1000 ሰው ቢመጣ ቆዩ፣ ይጋገር፣ ይበሰል አይባልም። በአባ ኤልሳ ገዳም ማንም ጦም አደረ አይባልም። ለምን ሲባል እንደ ሌሎቹ የራሳቸውን ውበት የራሳቸውን ፕሮቶኮል ጠብቀው ቆብ ተቆብ ቀይረው ቀሚስ አጊጠው ሻሽ ጠምጥመው አይደለም።
ራሳቸውን አስርበው ራሳቸው ምስኪን ሆነው።
በዚህ በብሔረ ብፁዓን አፄ መልክዓ ሥላሴ የአንድነት ገዳም ከሚታወቁትና ልዩ ከሆኑት ነገሮች መካከል ይሄ የአንድነት ምግቡ ነው። በአጠቃላይ በዚህ አካባቢ ለሚመጡ ሊጠመቁ የሚመጡ በገዳማዊ ሕይወት ለመቀጠል የሚፈልጉ ሰዎች በንስሐ አጠቃላይ ገዳሙ ላይ መጥተው በረከት ለመካፈልና ሱባኤ ለመያዝ የሚመጡ ሰዎች ሁሉ ብዙ ሰው የሚሆን በነፃ የሚመገብበት ሁኔታ ነው ያለው በዚህ ገዳም። እንደምትመለከቱት ከጀርባ ያሉ ምጣዶች እንጀራ የሚጋገርባቸው ወደ እንደውም አሁን ላይ ስራ ላይ ያሉት እንኳ ወደ 20 ይደርሳሉ። በዚህ ገዳም ውስጥ በጣም ለኔም ካየሁት ነገር ውስጤን ከነካኝ ነገር ቢኖር ሁሉም ነገር ማንም ሰው 2 ዓመትም 3 ዓመትም ይኖር እዚህ ጋር በነፃ ነው የሚመገበው። ምናልባት የሚቸገረው ልብስ ይዞ መምጣት ብቻ ነው። እንዲህ አይነቱን ገዳማዊ ሕይወት በአባቶቻችን በሐዋርያት ዘመን የሚበሉትን ነገር ሁሉ በአንድ ህብረትና በአንድ ማዕድ ይመገቡ እንደነበረ ይታወቃል። ቤተክርስቲያናችን አብርሃምን በሐዲስ ኪዳን የምንሰብክበት ትልቁ ትርጉም እንዲህ አይነቱን መንፈሳዊ ሕይወትን ከአባቶች ስለምታውቅ ነው። ይሄ ብሔረ ብፁዓን አፄ መልክዓ ሥላሴ ገዳም።
እዚህ ሁሉ ነገር ያለው ምግቡ ራሱ የተባረከ ነው። ምግቡ ራሱ ችግር ያለበት ሰው ራሱ ለመብላት በጣም ሲያታግለው ያለው እና ያ ምግቡ ራሱ ለሰው ልጆች ፈውስ ነው ሆኖ ያገኘሁትና በራሴ ላይም አይቼዋለሁ።
ስመጣ ስንቅ ይዘን አልመጣንም። ከዚህ ጋር የምገልጸው እነርሱም የነገሩኝ ወደ ገዳሙ ሲሄድ ስንቅ አይያዝም፣ ገዳሙ ራሱ አዘጋጅቶ ሁሉን ነገር አዘጋጅቶ ከገዳሙ ነው፣ እኛ የምንይዘው ነገር የለም ነው ያሉኝ። ይህም ለእኔ ትልቅ ነገር ነው። ለምን በዘመናችን አንድ ሰው እንኳን ለማስተናገድ ከባድ ነው አሁን ያለንበት ዘመን። እዚህ ቦታ ላይ ግን በአራቱም ማዕዘን የሚመጣው ሁሉ ከአባቶች ነው። በጥቅሉ ውሃ እቃውም ሞሰቡም ሁሉም በአባታችን ነው ያለው እና እኔም ስመጣ ያው ያንን ነው የነገሩኝን፣ ከነሱ የነገሩኝን የበለጠ ሆኖ ነው ያገኘሁት።
በወንድማችን መከራ አንድ የምንሆን ክርስቲያኖች የክርስቶስ ቅዱስ ሥጋውና ክቡር ደሙን በአንድነት የምንመገብ ቅዱሱን የምስጋና መስዋዕት በአንድነት እንደምናቀርብ ሁሉ በዚህ ታላቅ ገዳም አንድ የበረከት ማዕድ መካፈል የተለመደ ነው። ስስት የለም፣ አልቋል የለም፣ ሁሉም ለሁሉ በቂ ነው።
ቅድም ካየነው ግብር ቤት ወይም ደግሞ የመስሪያ ቦታ የተለያዩ ለምእመናኑ እንዲሁም ደግሞ በአንድም በሌላ አጋጣሚ በረከት ለመካፈል ለሚመጣው ለገዳማውያኑም በሚሰራበት ቦታ ላይ ሁሉ ነገር ካለቀ በኋላ አሁን እዚህ ላይ የምንገኘው ደግሞ ለምእመናኑ በተለይ ይህንን ቦታ ለማየት የመጣ ሱባኤ ለመያዝ የመጣ በረከቱን ለመካፈል የመጣ እዚህ ጋር ልብስ ብቻ ይዞ ነው የሚመጣበት። ቅድም እንዳልናችሁ አሁን ከዚህ ወደዛ ወደ ህዝቡ የሚተላለፍበት በዚህ ወጡ ያልፋል፣ በስተግራችን በኩል ደግሞ እንጀራው ይተላለፋል ማለት ነው። ከሴቶች ገዳም ወደ ህዝቡ ይሄዳል። ምክንያቱም መታየት ስለማይቻል ማለት ነው። እንዳልናችሁ በጣም ቅድም ስለ ግብር ቤቱ እያነሳን ነበር። ምግቡስ ምን ይመስላል ብለን ለማስቃኘት ነው። እኛም እየበላን እነሱም ከበረከቱ ተካፈሉ ብሎናል። እንግዲህ እናንተም ጊዜና እድል ገጥሟችሁ ከመጣችሁ ትካፈላላችሁ ማለት ነው። በአንድነቱ ገዳም ሁሉም አንድ ነው።
ሰው በአንድነት እግዚአብሔርን የሚያመሰግንበት፣ ሰው በአንድነት ተግባብቶና ተደማምጦ የሚውልበት የሚያድርበት ቦታ ነው። ይህም በምን ምክንያት ነው ሲባል በእግዚአብሔር ቸርነት፣ በአባቶቻችን ጸሎት እንዲሁም በአባታችን ጠንካራ መንፈሳዊ አገልግሎት ስርዓት በመጻሕፍት ላይ ከተጻፉት በላይ በመስራት።
የብሔረ ብፁዓን አፄ መልክዓ ሥላሴ አንድነት ገዳም ከምግቡ አንድነት በተጨማሪ ነፍሳዊ በረከትና ስጋዊ በሽታን ፈውስ በሚሰጥ መልኩ ዛሬም የክርስቶስ የሆኑት ደቀ መዛሙርት የተከተሏቸው የእምነት ምልክቶች ላመኑት መጽናትን ላላመኑት እንዲያምኑ የሚያደርጉ ድንቃ ድንቅ ተአምራት ሌላው የገዳሙ ጸጋ የአበው የእምነት ጉልበት ነው።
ሌላው በዚህ ቦታ ላይ እንግዲህ የማይደረግ ታምር የለም። የእግዚአብሔር ድንቅ ስራ የሚገለጽበት ነው። በአባቶቻችን በሐዋርያት ዘመን እንዲሁም ደግሞ ከክርስቶስ ልደት በፊት የነበሩት በነቢያት ዘመን ይደረግ የነበረው ታሪክ ሁሉ የሚደረግበት ነው። በ21ኛው ክፍለ ዘመን ይደረጋል ተብሎ የማይታሰብ በመሰረቱ ቅዱስ ኤፍሬም ተናግሮታል። ሀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ይላል። ኃጢአት በበዛችበት ዘንድ የእግዚአብሔር ጸጋ ትበዛለች እንደሚለው እዚህ ቦታ ላይ የመጣው ሰው ሁሉ ወበእንተ እለ መጹ ይትፌወሱ፣ በመምጣታቸው ይፈወሳሉ ብሎ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው እንደተናገረው የሚመጣው ሰው ሁሉ ካሰበው በላይ አንድ ነገር ፈልጎ መጥቶ ግን ብዙ ነገር ብዙ በረከትን አግኝቶ የሚሄድበት ነው። የታመመው የሚፈወስበት፣ ያጣው የሚያገኝበት፣ ልጅ ያጣው የሚያገኝበት፣ ነጻነት ያጣው ነጻነትን የሚያገኝበት፣ በልዩ ልዩ ደዌ የታመመው ሰው ሁሉ ከዚያ ሁሉ ተፈውሶ የሚሄድበት ትልቅ ቦታ ነው። ይህ ነገር እንዲደረግ የሆነው ምንድነው? የአባቶቻችን ጠንካራነት፣ በጥንቱ የነበሩት አባቶቻችን መነኮሳትና መነኮሳያት ይሰሩት የነበረውን ስራ በተግባር በመስራታቸው፣ ራሳቸውን ዝቅ አድርገው ለእግዚአብሔር በማስገዛታቸው፣ ዓለምን በመጥላታቸው እግዚአብሔር አብዝቶና አልቆ ጸጋውን አድሏቸዋል። የሚመጣው ሰው ሁሉ በመምጣቱም ይፈወሳል፣ ስላየው ማለት ነው። ከልዩ ልዩ በሽታ ብየዋለሁ፣ ከኤችአይቪ፣ ከስኳር፣ ከደም ግፊት፣ የተለያዩ በሽታዎች በቃ በዘመናችን ካሉ በቴክኖሎጂ ከተነገራቸው በሽታ ሁሉ እዚህ ቦታ ላይ መጥተው ተፈውሶ ያልሄደ የለም። ከተመሰረተባት ቀን ጀምሮ እስካለንባት ሰዓት ድረስ አንድ ሰው እንኳን በአውሬ የተነከሰ የተበላ ሰው የለም። ይህ ትልቅ ድንቅ ስራ ነው። አውሬው አልኖር ብሎ አይደለም፣ እባቡ አልኖር ብሎ አይደለም፣ ጊንጡ አልኖር ብሎ አይደለም፣ እንዲሁም ደግሞ ዘንዶ አልኖር ብሎ አይደለም። ከዚያች ከመጀመሪያው ከተገደለው ዘንዶ ጀምሮ እስካለንበት ሰዓት ጊዜ ድረስ ወደ 15 ዘንዶዎች ተገድለዋል። እነዚያ ሁሉ ግን ኃይል የላቸው። እንግዲህ ዘንዶ ሰውን በትንፋሹ የሚውጥ ካስገባ በኋላ ያው የሚገል ነው የሚታወቀው ታሪክ ማለት ነው። ይህ ትልቅ ታምር ነው። እንግዲህ ኩሉ ይትካሀል ለዘየአምን ነው፣ ለሚያምን ሁሉ ነገር ይቻላል ነው።
ብሔረ ብፁዓን አጼ መልክዓ ሥላሴ አንድነት ገዳም ትናንት አንድ ሆኖ የተጀመረው የምናኔ ሕይወት ዛሬ ለብዙ ነፍሳት መሰብሰቢያ፣ ከአራዊት ጋር የነበረው ትግል አልፎ በፍቅር ለብዙ ሰዎች ለነፍሳዊ በረከት ማግኛና ማረፊያ ሆኗል። ከዚህ ጋር ተያይዞ ከነፍሳዊ በተጨማሪ ክርስትና ለሰው የሚኖርበትና ሌላኛውን ለማስደሰት የራስ የሆነውን ሁሉ አበርክቶ በሁለንተናዊ ሕይወት ለአምላክ መገዛት ነውና እግዚአብሔር የፈጠራትን ተፈጥሯዊ ምድርን በመንከባከብ ብሎም በልዩ ልዩ ራስ አገዝ ልማት ወደር የሌለው አስተዋጽኦ እያበረከተና ለከባቢው ማህበረሰብ ጉሮሮ መዝጊያ ብቻም ሳይሆን ስራ ዕድል በመፍጠር ረገድ የበኩሉን አስተዋጽኦ እያደረገ ይገኛል።
ልማቱ መልማት የጀመረ አሁን የተወሰኑ አመታት ናቸው ብለን ብንል አጭር ሀሰት አይደለም። ወደ 10 አመታት አካባቢ ነው ያስቆጠረ ማለት እንችላለን። ምክንያቱም ከዚያ ገዳሙ ከተቆረቆረ ጀምሮ 16ኛ አመቱ ገዳሙ የተቆረቆረ፣ እነዚህ 6 አመቶች ግን ወይም 5 አመቶች ግን በፈተናውም ስላልጸኑ፣ ገዳሙም ገና ስላልነበር፣ የእርሻ መሳሪያም ብዙም ስላልዳበረ፣ እንደገና ደግሞ የቁፋሮ መሳሪያቸውን ብዙም ስላልተሟላ ያን ያክል አልነበሩም። የውሃ ቅየሳም ያን ያክል አልነበረም። ከ2000 በኋላ ግን ቀስ እያለ ገዳሙ ቀስ እያለ ሁሎች ነገር እየተሟሉ ሲሄዱ ራሱን በቻለ መንገድ በባህላዊም ይሁን በዘመናዊ መንገድ ራሱ ገዳሙ ቀይሶ የውሃ እንትኖችን መስመሮችን እንዲያወጣ፣ የውሃ ካናሎች እንዲወጡ፣ በተለያየ ቦታ ላይ እየገቡ ልማቶች እንዲለማ፣ ገዳሙ እንዲያድግ፣ ገዳሙ እንዲሰፋ የማድረግ ስራ ተሰርቷል። ዛሬ ይህ ልማት የመልማቱ ወይም ደግሞ ይህ ልማት የመኖሩ ትልቁ የቤተክርስቲያን ተምሳሌት ነው። ቤተክርስቲያናችን ዛሬ ትልቅ ምስክርነት ነው እየሰጠች ብለን ብንል ስህተት አይደለም። ለምን መሰላችሁ? ይሄንን ያልሁበት ምክንያት ቤተክርስቲያን ባል እያስከበረች አደኸየች የሚሉ የተለያዩ የሃይማኖት ተቃርኖም ሊኖሩ ይችላሉ። እነዚህ የሃይማኖት ተቃርኖዎች ቤተክርስቲያን ያደኸየች ሳይሆን ቤተክርስቲያን ያስከበረች ናት። የሀገር ታሪክን የጻፈች ናት። የሀገር ማንነቷን የሀገሪቱን ማንነት ያሳወቀች ናት። ስህተት አይደለም። የሀገሪቱን የታሪክ ማህደር ያደረገች ቤተክርስቲያን ናት። ዛሬም ዛሬም ስንመለከት አደኸየች ብለው በድክመት መሳሪያ ሲገቡ ይሄ የድክመት መሳሪያ ሳይሆን ጥንካሬዋን ማሳየት ትፈልጋለች።
ጥንካሬዋን ማሳየት እንደፈለገችም አልቀረችም፣ አሳይታለች። ዛሬ ይሄን ልማት ለምቶ በዓል እየተከበረ በስራ ብቻ ተጠብቆ ይሄን ያክል ስራ ልማት አልምቶ ለሀገራችን ወይም ለአካባቢያችን ትልቅ ምስክርነት ሰጥቷል። ብዙዎች አጣው ተቸግረው የነበሩ የገበያ ማዕከል ተከፍቶላቸው ከዚህ እየወሰዱ በርካሽ እየወሰዱ ራሳቸውንና ማንነታቸውን ሁሉ የቀየሩ ብዙ ሰዎች አሉ፣ ብዙ ወጣቶች አሉ። ይሄ ምንድነው? ቤተክርስቲያን ልማቱን አልምታ ብዙዎችን የስራ መስክ ፈጥራለች ብለን የምንል ስህተት አይደለም። ብዙዎችን የስራ መስክ ያ ብቻ ሳይሆን ዛሬ እንዲሁ እንደምንመለከተው የምግብ ዋስትናንም ቢሆን እያረጋገጠች ነው ብለን ብንል ስህተት አይደለም። በገዳሙ ውስጥ የሚለሙ ልማቶች እንደ ፓፓያ፣ እንደ ሸንኮራ አገዳ፣ እንደ ማንጎ፣ እንደ ትርንጎ፣ እንደ ዘይቱን እንዲሁም የተለያዩ እንደ ሙዝ እንደዚህ የተለያዩ ሰብሎችም አሉ እና የተለያዩ ከሌላ ቦታም ቢሆን እንደዚሁ ገና በማልማት ላይ የጀመርናቸው ብዙ ልማቶች አሉ። እነዚህ የውሃዎችን ቅየሳ ወይም የመስኖ ልማቶችን ሁሉ እነሱን ሁሉ እየሰራን ነው። ከመስኖ ልማቱን በስፋት አሁን እየሰራንበት ያለ ስራ ቢኖር እሱ ነው። እሱን ለመስራት አሁንም ቢሆን በአቅድ አዲስ አቅደን የተነሳንበት ነው እና ቤተክርስቲያናችን የመስኖ ልማቷን ቢሆን ማንኛውም ልማት ቢሆን አቋርጣም ሀገሪቱንም ቢሆን አደህይታም የማታውቅበትን እውነትን ሰርታ ሀገሪቱን ያስከበረችበትን ማንነቷን ማሳወቅ እንፈልጋለን ማለት ነው።
የገዳሙ ልማት ከራሱ አልፎ ለደብረ ኤልያስ ወረዳ ቤተ ክህነት ትልቅ አስተዋጽኦ እያበረከተም ይገኛል።
እንግዲህ ገዳሙ በዚህ ወረዳ ቤተ ክህነት ስር ለመኖሩ ለኛ ታላቅ ደስታ ነው፣ ወሰን የለውም ደስታችን። እንደ መላው የኢትዮጵያ እምነት ተከታይም እኛ እየተጎበኘን ያለ በገዳሙ ስም ደብረ ኤልያስ ወረዳ ቤተ ክህነት ስር ነው ያለ ስለሚባል አንደኛ ጥንታዊ የሆነውን የደብረ ኤልያስን ቤተ ክርስቲያን የብፁዕ ቅዱስ አቡነ ቴዎፍሎስ ሀገር ረጅም ዓመታት ካስቆጠረ በኋላ አባ ኤልሳን ምክንያት በማድረግ ቤተ ክርስቲያኑን በማሳለም ወረዳ ቤተ ክህነቱን በመጎብኘት ወደ አባ ኤልሳ ገዳም ሲመጣ እኛ ለደስታችን ወሰን የለውም።
ሊቁ ቅዱስ ዮሐንስ አፈወርቅ በዘመኑ የግብፅን ገዳማት በጎበኘበት ወቅት ይህ የመላእክት ከተማ ነው ብሎ ነበር። ዛሬም ብሔረ ብፁዓን አፄ መልክዓ ሥላሴ አንድነት ገዳም የክርስቶስ ቁስሉ የሚጠዘጥዛቸው፣ መከራው የሚያማቸው፣ መኖርን በእርሱ ፍቅር የቀየሩ፣ ዋዕየ ፀሐዩን ቁራ ሌሊቱን ድምፀ አራዊቱን ታግሰው የሚኖሩ የቅድስና ወታደሮች መገኛቸው ነው።
ለእኔ ለሕይወቴ መሰረት በጉባኤ ቤት ከመምህሮች ካገኘሁት ይልቅ እዚህ ያገኘሁት ይበልጣል። እዚህ ያገኘሁት ማለት ነው። በግልጽ በተግባር የሚታይበት በተግባር የአባቶቻችን ሕይወት የአባቶቻችን አገልግሎት ዝቅ ብለው የሚመጣውን ሰው ሁሉ እግር በማጠብ ስመጣ ስንቅ ይዘን አልመጣንም።
ይህ ገዳም ከመንፈሳዊ ተጋድሎ በተጨማሪ የሥራ ክቡርነት ማረጋገጫ፣ ድንቅ ድንቅ ተአምራት የሚታዩበት፣ የክርስትና አካላዊና መንፈሳዊ አንድነት ጎልቶ የሚታይበት፣ በረከት በሚለመንበት ቦታ ምድራዊ ገንዘብ መለመን የለበትም ብሎ በተግባር የሚሰብክ የልማት ማሳያ ጥግ፣ ዛሬ ዛሬ ተሰርተው ከሚያገለግሉበት ጊዜ ይልቅ መሰረት ድንጋይ ከተቀመጠላቸው ረጅም ዕድሜ ላላቸው ጅምር የከተማ ህንፃ ቤተ ክርስቲያናት ለመታዘብ በ100 ቀናት ተጠናቀው አገልግሎት የሰጡ አብያተ ክርስቲያናት ያሉበት ቅዱስ ልዩ የበረከት ቦታ ነው። ብሔረ ብፁዓን አፄ መልክዓ ሥላሴ አንድነት ገዳም። ዛሬም በቅዱሳት መጻሕፍት ያነበብናቸውን የአበውን ታሪክ የምናይበት ቅዱስ ቦታ ላላሳጣን ለቅዱሳን አምላክ ክብር ምስጋና ለእርሱ ይሁን፣ አሜን።